I feel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ክርስቲያን ወገኖቼም ሰላም ብያለሁ። በያላችሁበት አላህ ይጠብቅልኝ፣ ሰላማችሁን ያብዛልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ ማለት ነው። በአሁኑ ሰዓት ላይ ወላሂ አላህ ከእንደዚህ አይነት አደጋ ከእንደዚህ አይነት ሙሲባ ወድቆ ከመገኘት አላህ ይጠብቃችሁ። የሰውን ድጋፍ ከመጠየቅ አላህ ይጠብቃችሁ ማለት ነውና በፊት ሰው ሲወድቅ ወድቆ ከተገኘ ቶሎ ተብሎ ከቦታው አንስቶ ምን እንደሆነ ነበር የሚጠየቀው። አሁን ግን አንድ ሰው ወድቆ ከተገኘ ስልክን ደቅኖ ካሜራ ከፍቶ ከመቅረጽ ይልቅ ያንን ሰው ችግር እንደደረሰበት ምን እንደሆነ የሚጠይቅ ሰው ጠፍቷል ማለት ነው። በጣም ነው የሚያሳዝነው። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። በተለይ ደግሞ አረብ ቤት ሆናችሁ የምትሰሩ እህቶቼ እባካችሁ ራሳችሁን ጠብቁ ማለት ነው። እህታችን የደረሰባት ነገር እናንተም ላይ እንዳይደርስ ማለት ነው። እች ልጅ ወድቃ በላጥ ላይ አንሸራቷት ወድቃ ከራሷ ጋር አብራ የምትሰራ ሴት የነበረች እሷን አንሽኝ ብላ እንኳን እየጠየቀቻት እሷ ጀርባዋ ተጎድቷል፣ መነሳት አልቻለችም። ከቦታው ለመነሳት ራሱ ያን አጠገቧ የነበረውን ኩርሲ አንስታ ለመነሳት እየታገለች አልቻለችም። ለምን? ራሷን መቆጣጠር አልቻለችም ማለት ነው። በዛ ሰዓት ላይ ግን እባክሽ አንሽኝ፣ ነይና አንሽኝ መነሳት አልቻልኩም ትላታለች። እሷ ዝም ብላ ተነሺ ትላታለች ማለት ነው። ስልኩን ቀርጸ ስልኩ ላይ እንትን ደቅናባት ተነሺ ምን ሆነሽ ነው ተነሺ ነው የምትላት እንጂ እጇን እንኳን እየዘረገች አንሽኝ እባክሽ እያለቻት፣ እቺ ግን የምትላት ነገር ሌላ ነው ማለት ነው። በጣም በሚያሳዝን መልኩ ወላሂ ልቤን ነው የተሰበረው። በተለይ አረብ ሀገር ያላችሁ እህቶቼ ወላሂ አላህ ወድቆ የሰውን እርዳታ ከመጠየቅ አላህ ይጠብቃችሁ። በተለይ ደግሞ አረብ ሀገር ያለን ሴቶች ለሰዎች እንድረስ፣ ሰዎችን እንርዳ እንጂ እኛን የሚረዳን የሚደግፈን ሰው የለም ማለት ነው። አብዛኛው ጊዜ ተጎጂው እኛ ስንሆን የሚደርስልን የለም። ግን ተጎጂው ሌላ ሰው ሲሆን ግን እኛን እንደራሹ ማለት ነው። እና በጣም ነው ያዘንኩት፣ ልቤን የተሰበረው። እኔ ነገ ቀን እንደዚህ አይነት ነገር ቢያጋጥመኝ የሚያነሳኝ ሰው ላጣ ነው እንዴ ብዬ እስከ ማስብ ድረስ ማለት ነውና እባካችሁ እህቶቼ ራሳችሁን ጠብቁ። በላጥ ላይ ደግሞ sole የሌለው ጫማ አትልበሱ። በተለይ ደግሞ በጣም ነው የሚያንሸራትት። እኔ ራሱ እግሬ በጣም አሞኛል በዚህ ሰሞን። ከዚህ በፊት ወድቄ አሳይቻችኋለሁ፣ እዚህ ጋር አስገባላችኋለሁ እግሬ ምን ያክል እንዳበጠ። ከዚህ በፊት ደረጅ ላይ ወድቄ እግሬ እንደዚህ አብጦ ወላሂ ላዚም ማታ ወድቄ መነሳት አቅቶኝ እንደዛ ሳለቅስ አይታኝ ሴትዋ ሄዳ በንጋታው ተነስተሽ ምሳ ስሪ ነው ያለች። እናንተ የፈለገ ነገር ችግር ቢደርስባችሁ እናንተ የሚችላችሁና እናንተ እንጂ ሰብር አድርጋችሁ በቃ ለመለወጥ ስለምትፈልጉ ብር ስለምትፈልጉ ሰብር አድርጋችሁ ትሰራላችሁ እንጂ እናንተ ላይ ግን የሆነ ችግር ካጋጠማችሁና ከተጎዳችሁ አረቦቹ ሰብር የላቸውም ማለት ነው። እናንተ ከተጎዳችሁ ከመጎዳታችሁ በፊት ተጠንቀቁ እንጂ ከተጎዳችሁና ከታመማችሁ ለአንድ ለሁለት ቀን እንጂ ከዛ በኋላ ሰብር የላቸውም ሰዎቹ። እናንተን አውጥተው ጥለው ሌላ ነው በቦታችሁ የሚተካላቸው ማለት ነው። እናንተ ስትሰሩ ነው የምታምሯቸው፣ ስትሰሩ ነው የሚፈልጓችሁ ማለት ነው። እና እኔ እንደዚህ ፊል እዚህ ጋር እንደምታዩት እግሬ ይሄን ያክል አብጦ ይሄን ያክል እንደዚህ ሆኜ ራሱ ወላሂ ለአዚም ተነስተሽ ምግብ ስሪ ነው ያለችኝ። ምግብ ነው የምሰራው፣ 24 ሰዓት ቆሜ ነው የሚውለው። በዛ ላይ በህመም ላይ ህመም ማለት ነው። አስባችሁታል? ያን ሆኜ ያ ነገር እግሬ ላይ እንደዛ ደርሶብኝ ከዛ ተሻለኝ አልሐምዱሊላ። በቀደም ደግሞ የልጅቷ እንትን በጣም እንትን አካለ ጎደሎ ነው የሚባለው ይሄ እጇም እግሯም አይሰራም በውልደት የተነሳ ያኔ ከመወለዷ ነው፣ የፈጣሪ ስራ ነው። እና ሱብሃንአላህ አላህ ከእንደዚህ አይነት ነገር ይጠብቀን። ይችን ልጅ ይዘን ወደ ሐኪም ቤት ልንሄድ ጫማ አጣሁኝ። የራሴን ጫማ ደግሞ ሌላይቱ ልጅ ለብሳው ሄዳለች። ከዛ በኋላ ያንን ጫማ ስፈልግ ሳጣ የኔን ልበሽ ያለችኝ ማለት ነው። የእሷ ጫማ ደግሞ sole አለው። Sole ኡ ደግሞ በጣም ትንሽ ረዘም ያለ ነው። እኔ ደግሞ በዛ ጫማ ሄጄ አላቅም። ታውቃላችሁ፣ አረብ ሀገር ላይ የሽንት ቤት ጫማ ነው የምትጠቀሙት በላጥ ላይ እንትን ስትሉ ማለት ነው። እና በዛ ጫማ sole ስላለው እየሄድኩኝ እያለ እንትን እግሬ እንትን አለ ታጠፈ ማለት ነው። በፊት እንትን የታመመችዋ እግር ራሷ ታጠፈች። ከዛ ለአንድ ሳምንት በቃ መንቀሳቀስ አልችልም ነበረ። አሁን ራሱ ያመኛል። እና ራሳችሁን ጠብቁ። ወላሂ ችግር ከደረሰባችሁ ማንም ይችላችሁ የለም። እኔ እንደዛ ሆኜ ማለት ነው እግሬን እያለቀስኩኝ ቆሜ ነበረ ምግብ እየሰራ የነበረው። አሁን ግን አልሐምዱሊላህ ትንሽ ተሽሎኛል። ሆኖም ግን ራሳችሁን ጠብቁ። እናንተ ስትሰሩና።
የሚፈልጉትን ነገር ስታደርጉላቸው ብቻ ነው አረቦች ራሱ የሚፈልጓችሁ ማለት ነው። እናንተ ግን ስራ ካቆማችሁና ከታመማችሁ ፈላጊ የላችሁም ማለት ነው። እና እባካችሁ ራሳችሁን ጠብቁ። ጊዜ በጊዜ እንትን ምግባችሁን ብሉ። ስትንቀሳቀሱ sole ያለው እንትን ጫማ አትልበሱ። እንዲሁም ደግሞ sole ኡ የሆነ በቃ አንዳንድ ጫማዎች እንትን በጣም የሆነ ከእናንተ ስትንቀሳቀሱባቸው ያለው እንትን የሆነ የሚያንሸራትት ጫማ አለ sole ኡ ሲያልቅ ማለት ነው። እና እባካችሁ ራሳችሁን ጠብቁ። በየጊዜ ጫማችሁን ቀይሩ። እንትን ትንሽ ደግሞ ሳሙና ምናምን ሲነካው የሚያንሸራትት በላጡ ደግሞ አንዴ ከወደቃችሁ በጣም በቃ ከአገልግሎት ውጭ ነው የምትሆኑት ማለት ነው። እና ራሳችሁን ጠብቁ። ደግሞ አብሯችሁ የሚሰራችሁን ራሱ አትመኑ። ራሳችሁን ጠብቁ ነው የምለው። ወላሂ እኔ ይቺ አረመኔ ወላሂ እንደዛ ስትላት ተጠግታ እንኳን ልታነሳት ፈቃደኛ አይደለችም። ወላሂ ልቤን ያመመኝ በቃ እኔ ነኝ ትዝ በቃ ያን የወደቁ ጊዜ ትዝ አለኝ። በቃ ማንም ተጠግቶ አላነሳኝም። ራሴ ነበረ ራሴን በራሴ በቃ እንደምንም ብዬ ቆሜ በቃ ክፍሌ ሄጄ እንትን ቪክስ ምናምን ተቀብቼ ሙቅ ውሃ እያደረግኩኝ ለራሴ ነበረ ራሴ እየታገልኩ የነበረው ማለት ነው። እና እህቶቼ ራሳችሁን ጠብቁ። በሰው ሀገር ላይ እኛ ቤተሰቦቻችን እንኳን አይረዱንም። ታመናል እንኳን ችግር ደርሶብናል እንዲሆነናል ብትሉ ራሱ አላህ አፊያ ያድርግሽ ከማለት ውጭ ማንም ምንም ሊያደርግላችሁ አይችልም። በነጋታው ግን ተመልሶ እናንተን የሚጠይቃችሁ የለም ማለት ነው። ምን ሆንሽ ምን ደረሽ እንኳን ብሎ የሚጠይቃችሁ የለም እኮ በራሳችሁ በዘመድ በቤተሰብ እኮ ነው። አስባችሁታል? ትናንትና ታምሜያለሁ ብላችሁ ተናግራችሁ ወይም ደግሞ ትንሽ አንድ 2 ቀን ወይም 3 ቀን ቆይታችሁ ወይ ብትደውሉ ወይም ደግሞ እነዛ ሰዎች ደውለው ወይም ደግሞ እናንተ ስታነሱ ችግራቸውን እንጂ የሚናገሩት ምን ሆነሻል፣ ምን ደረሽ፣ ያኔ አሞኛል ብለሽ ነበር እንዴት ሆንሽ የሚልና የሚጠይቅ የለም ማለት ነው። እና ብዙ ጊዜ እኔ እንደዛ አይነት ነገር እንትን እላለሁ ወላሂ በጣም ይሰማኛል። ለምንድን ነው የማይጠይቀው? እኔ ትዝ ይለኛል በቃ የሆነ ሰው ታምሜያለሁ ብሎ ከተናገረኝ መላልሼ ነው የምጠይቀው። ምን ተሻለህ ወይ? እንዴት ሆንክ? ምን ሆንሽ? እንዴት ደረሽ? ምን ሆንሽ? በቃ እጠይቃለሁ። ግን እኔ ግን የሚጠይቀኝ የለም። ሁላችንም ይመስለኛል እርግጠኛ ነኝ። እና አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። በተለይ ደግሞ በሰው ሀገር ያላችሁ እህቶቼ እስኪ ውሃ ልጠጣ። ብስምላ ውሃ ስለፈልፍ ጎሮ ይደረቀ። በተለይ ደግሞ አንድ ነገር ልንገራችሁ፣ ውሃ በደንብ ጠጡ። ውሃ በደንብ ጠጡ እህቶቼ፣ ወላሂ ለፊታችሁ፣ ለኩላሊታችሁ፣ ለሁሉ ነገራችሁ የሚሆነው ውሃ ነው። ውሃ ይሄ እንትን ጋዛት አሲር ምናምን ከመጠጣት አሲርና ጋዛት ስኳር ብቻ ነው በሽታ ነው የሚያመጣውና እና ውሃ ነው ጥቅም ያለው። ውሃ በደንብ ጠጡ። ስኳር ያለበት ነገር ቀንሱ፣ ጨው ያለበት ነገር ቀንሱ፣ ጤነኛ ትሆናላችሁ ማለት ነው። እና ኩዳር ኩዳር ነገር ኩዳራት ነገር ብሉ ማለት ነው። ኬብሳ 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 ጥቅም የለውም። ራሳችሁን ጠብቁ እላለሁኝ። حبايبي የዛሬ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁኝ። አላህ በያላችሁበት ሰላማችሁን ያብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።